በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህ ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንግዲህ ባለፈው ሳምንት ታስታውሱ እንደሆነ ስነ ፍጥረት በሚል ርዕስ ትምህርት ጀምረናል። የዚያን ቀጣይ ክፍል ነው ዛሬ የምንማረው። በአጭሩ ከልሶ ወደፊት ለመዝለቅ አንደኛ ስነ ፍጥረት ሲባል ምን ማለት እንደሆነ ራሱ፣ አንደኛ ስን ውበት ነው እና መበጀት፣ መቀናጀት፣ መስተካከል፣ ማማር ማለት ነው። የስነ ፍጥረት መስተካከል፣ የፍጥረት ስርዓት ቅንጅት ማለት ነው እና ስለዚህ ስነ ፍጥረት የፍጥረታትን ውበት ብቻ የሚያመለክት ቃል አይደለም። ፍጥረታት እርስ በርሳቸው ተስማምተው በስነ ስርዓት ተቻችለው፣ ተደጋግፈው፣ ተጠቃቅመው አንዱ የአንዱን ክፍተት እየሞላ የመቀጠሉን፣ ተመጋግቦ የመቀጠሉን ሁኔታ የሚያሳይ ነው ስነ ፍጥረት የሚለው ቃል። ስለዚህ ፍጥረት እንዲህ ባለ ስርዓት ይኖራል። አንድ የቃሉን ፍቺ ካየን በኋላ ቀጥለን ስለ ስነ ፍጥረት ስንማር አብይ ዓላማው ምንድን ነው የሚለውን አይተናል። ያም ከስነ ፍጥረት በመነሳት የፈጣሪን ሕልውና መረዳት። ምክንያቱም በፍጥረት ፈጣሪ ይታወቃል። በፍጥረት ፈጣሪ ይታወቃል። በጽሁፍ ጸሐፊ እንደሚታወቀው፣ በስዕል ሰዓሊ፣ በህንፃ ሐናጺው ባለሙያው እንደሚታወቀው ማለት ነው። ህንፃ እየታየ መቼም በድንገት ይሄ ህንፃ ተከሰተ አይልም ሰው፣ አይደለም? በአጋጣሚ መጣ አይልም። ጽሁፍ አይቶ በአጋጣሚ ይሄ ጽሁፍ ተገኘ አይልም። ስዕል አይቶ በሆነ አጋጣሚ ይሄ ስዕል ተሳለ አይልም ሰው። ስዕል አይቶ ሰዓሊ መኖሩን፣ ሰዓሊውንም ሲስል እንኳን ባያየው መኖሩን ግን ይረዳል። የዚያ ስዕል ባለቤት ወይም ሰዓሊ መኖሩን ይገነዘባል። እና በስነ ፍጥረት ዋናው ነገር የፈጣሪን ሕልውና መረዳት ነው። እኛ አሁን ስለ ስነ ፍጥረት የምንማረው ከዚያ በመነሳት ሀልዎተ እግዚአብሔርን የበለጠ እንድንረዳ፣ እንድናገናዝብ ለማድረግ ነው እንጂ ፍጥረታትን ለመመርመር አይደለም የሚለው። ምክንያቱም የምንማረው አንዳንድ በሌላ ሙያ ቢሆን ከፍጥረት አጥንቼ አንድ ነገር አገኛለሁ፣ እጠቀማለሁ፣ ወይ ይህን መድኃኒት እሰራለሁ፣ ወይ ምግብ አገኛለሁ፣ ወይ ይህንን ብሎ ሊሆን ይችላል አንድ ሌላ ባለሙያ ፍጥረትን የሚመረምረው። የሃይማኖት ሰው ግን ስለ ስነ ፍጥረት ሲያጠና ከፈጣሪው ጋር አዛምዶ ለመረዳት ነው። እና ስለዚህ እኛ በሃይማኖት ስለ ስነ ፍጥረት የምናጠናው የተለየ ጉዳይ ኖሮን ሳይሆን የፈጣሪን ሀልዎት ተረድቶ ለማስረዳት በስነ ፍጥረት። ስነ ፍጥረት የእግዚአብሔርን መኖር ብቻ አይደለም የሚያስረዳው፣ ባህሪውንም ጭምር።
ታጋሽነቱን፣ ከሃሊነቱን፣ በሁሉ ቦታ ያለ መሆኑን፣ ፍቅሩን እና ይህን የመሳሰሉትን ሁሉ ያስረዳል የሚለውን በቀደመው ጊዜ ትምህርታችን ተምረናል። እንደገና ደግሞ ፈጣሪውን የሚወድ ሰው ፍጥረትን ይወዳል እና ለፍጥረት ጥበቃ እንክብካቤ ያደርጋል እና ፍቅረ እግዚአብሔር ራሱ እሱ በፈጠረው ፍጥረትና ለፈጠረው ፍጥረት ባለን ፍቅር ይታወቃል ማለት ነው። ለምሳሌ ሰውን ሰው ሳይወድ እግዚአብሔርን እወዳለሁ ማለት አይችልም እና እግዚአብሔርን የሚወድ ከፍቅር ማዕረግ የደረሰ ሰው ደግሞ የእግዚአብሔርን ፍጥረት በሙሉ የሚወድ መሆኑን ባለፈው ክፍለ ጊዜ ትምህርታችን በመጠኑ ያየነው ነው። እግዚአብሔር በ6 ቀን ፍጥረትን ፈጠረ ብለን አንስተን ነበረ። አሁን ከዚያ በመነሳት የተወሰኑ ነጥቦችን እናነሳለን። አንደኛ ፍጥረታት የተፈጠሩት በእግዚአብሔር ነው። የፈጠራቸው እግዚአብሔር ነው። ስለዚህ የፈጠራቸውም አምላክ አንድ አምላክ ነው። ሌሎች ብዙ አማልክት አሉ ብለው የሚያምኑ ወይም ደግሞ ሁለት አምላክ አለ፣ ደግ አምላክ፣ ክፉ አምላክ አለ ብለው የሚያምኑ ጨለማን ክፉ አምላክ፣ ብርሃንን ደግ አምላክ ፈጠረ፣ የሚመጣውን ዓለም ደጉ አምላክ፣ ይህንን የስጋ ዓለም ክፉ አምላክ ፈጠረ እያሉ ነፍስን ደጉ አምላክ፣ ስጋን ደግሞ ክፉ አምላክ ፈጠረ እያሉ የሚያምኑ አሉ እና እንዲህ ያለው አመለካከት እርስ በርሱ የተምታታ እንደሆነና ፍጥረቱን ሁሉ የፈጠረ አንድ አምላክ እግዚአብሔር ብቻ መሆኑን እንገነዘባለን። እና መጽሐፍ ቅዱስ ኦሪት ዘፍጥረት በስነ ፍጥረት ነው የሚጀምረው። ይኸውም ሀልዎተ እግዚአብሔርን ለማስረዳት ነው ብለናል። ልጆችም በቅድሚያ መማር ያለባቸው ነገር ምንድን ነው ብለናል? ስነ ፍጥረት በጣም ቅርብና ቀላል ስለሆነ በስነ ፍጥረት ፈጣሪን ለመረዳት እንዲችሉ እግዚአብሔርን መፍራት እንዲያድርባቸው ስለ ስነ ፍጥረት ማስተማር ቀላሉ መንገድ እንደሆነ ቅዱሳት መጻሕፍት ተባብረው ይመሰክራሉ። የመጽሐፍ ቅዱስ የመጀመሪያው ክፍል ኦሪት ዘፍጥረት የመጀመሪያው ምዕራፍ ስለ ስነ ፍጥረት እየተናገረ ነው የሚጀምረው። ይኸውም ትምህርት መንፈሳዊ ትምህርት አሰጣጡ ራሱ እንዴት መሆን እንዳለበት ያስገነዝበናል ማለት ነው። አሁን የተወሰኑ ተጨማሪ ነጥቦችን በስነ ፍጥረት ዙሪያ እናያለን። አንደኛ ፍጥረታትን የፈጠረ እግዚአብሔር ነው። ይሄ በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ተጽፏል። በመጀመሪያ እግዚአብሔር ምን አደረገ ነው የሚለው? ሰማይና ምድርን ፈጠረ ነው የሚለው። በስነ ፍጥረት ይጀምራል ማለት ነው። ስለ እግዚአብሔር መኖር ግን ሲናገር መጽሐፍ በዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 1 ላይ በመጀመሪያ ቃል ነበረ ነው። አያችሁ፣ ስለ ስነ ፍጥረት ሲሆን እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል። ሰማይና ምድር ተፈጥረው ነው የተገኙት እና እንጂ እንዲሁ የተገለጡ ወይም የተከሰቱ አይደሉም ማለት ነው። ተፈጥረው ነው፣ ምንጫቸው መፈጠር ነው ማለት ነው። እግዚአብሔር ግን ነበረ እና እግዚአብሔር ከየት መጣ የሚሉ ሰዎች አሉ አይደል? እንደዚህ ልጆችም ይሄን ይጠይቃሉ፣ ትልልቅ ሰዎችም ይሄን ይጠይቃሉ። በሃይማኖት እግዚአብሔር ከወዴት መጣ፣ እንዴት ተገኘ፣ እንዴት ተከሰተ አይባልም ማለት ነው። እግዚአብሔር ምክንያት የለውም። እግዚአብሔር አስገኝ የለውም። እግዚአብሔር ነበረ ተብሎ በዚህ ቃል ነው ተነስቶ መናገር የሚቻለው ስለ እግዚአብሔር ማለት ነው። እና እግዚአብሔር ከየት መጣ ብለው ቢጠይቁ ሰዎች እግዚአብሔር መነሻ ምክንያት የለውም እንጂ እንዲህ ካለ ነገር መጣ ቢባል ጥያቄያቸው ይቆማል? አይቆምም። ያስ ከየት መጣ እያሉ ዝም ብለው ሲሄዱ ይኖራሉ። እና ጥያቄው ስለማያልቅ ለማስቆም አይደለም እግዚአብሔር ነበረ ተብሎ የሚጀመረው ከሱ በፊት ምንም ስላልነበረ ነው። ለማስቆም አይደለም። ተመልከቱ፣ ጥያቄውን ለማስቆም በቃ እንዲሁ ጥያቄው ስለማያልቅ እንዲህ እያልን ከምንባክን በቃ ነበረ ብለን እንዝጋው ተብሎ አይደለም። ከሱ በፊት ምንም አይነት ሕልውና የለም። የሁሉ ነገር አስገኝ፣ የሁሉ ነገር ምንጭ፣ የሁሉ ነገር መነሻ እሱ ነው። እሱ ሁሉም ፈጠረ።
እሱ ግን አልተፈጠረም። እሱ ነበረ፣ አለ፣ ይኖራል ማለት ነው። ለሌላው ፍጥረት ሁሉ ግን ጥንት አለው ማለት መነሻ ዕለት ጊዜ አለው ማለት ነው። ከዚያ ፍጥረት ሁሉ ያልነበረበት ጊዜ ነበረ። እግዚአብሔር ግን ያልነበረበት ጊዜ የለም እና ፈጣሪ ነውና። እና መጽሐፍ ቅዱስ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ስለ ስነ ፍጥረት ነው። በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ጀምሮ የተመዘገበ ነው። በመዝሙረ ዳዊት መዝሙር 101 ቁጥር 25 ላይ ስለ ስነ ፍጥረት የሚናገሩ የመጽሐፍ ቅዱስ ክፍሎች ናቸው። ትንቢተ ኢሳይያስ ምዕራፍ 66 ቁጥር 1 ላይ፣ ዕብራውያን ምዕራፍ 11 ላይ ደግሞ በተመሳሳይ ሁኔታ ስለ ስነ ፍጥረት ይናገራል። እምነት የማይታየውን እንደምናየው አድርገን እርግጠኛ እንድንሆን የሚያደርገን እንደሆነ ስለ እምነት ነው ሐዋርያው ቅዱስ ጳውሎስ በዕብራውያን ምዕራፍ 11 ላይ የሚናገረው። ይህም ብቻ ሳይሆን እምነት ይሄ የሚታየው ግዙፉ ዓለም በሙሉ ከማይታይ ነው ይላል። እግዚአብሔር ይታያል? ተመልከቱ። ይሄ የምናየው ግዙፉ ዓለም የሚታየው ከማይታይ የተገኘ ነው ማለት ከረቂቁ አምላክ የተገኘ ነው። ይሄን ማስተዋል የሚቻለው በምንድን ነው ይላል? በእምነት ነው ይላል። ይሄን በምን አወቃችሁት? በእምነት ነው። በምርምር ነው አይደለም። በሆነ ነገር ደርሰንበት አይደለም። በእምነት ነው። በእምነት እናስተውላለን ነው የሚለው። የሚታየው ግዙፉ ከማይታየው እንደሆነ በእምነት እናስተውላለን ይላል። እና እግዚአብሔር ፍጥረትን ሲፈጥር አንድ መሰረታዊ ነጥብ ከምንም ነገር ነው። ችሎታውን የሚያስረዳ አብይ ነገር ይሄ ነው። መቼም ምንም ስራ ሲሰራ በፍጡራን ዘንድ በእኛ ዘንድ መነሻ ነገር እንፈልጋለን። ከምንም የምንሰራው ነገር የለም። አሁን መቼም በዚህ ዓለም ላይ ሰብአ ሰገል የሚባሉ አሉ፣ የጥበብ ሰዎች ማለት ነው አይደል? እነዚሁ ሰብአ ሰገሎች እና የፍልስፍና፣ የጥበብ፣ የእውቀት ሰዎች ሰብአ ፈጠራ ይባላሉ። የፈጠራ ሰዎች ማለት ነው። ሰብአ ኬንያ ይባላሉ። የጥበብ ሰዎች፣ የእውቀት፣ የፈጠራ፣ የጥበብ ሰዎች ማለት ነው። እንግዲህ በሶስት የተለያየ ቃላት እና ሀረግ ገለጽ ናቸው። ሰብአ ፈጠራ፣ ሰብአ ሰገል፣ ሰብአ ኬንያ በመጽሐፍ እንደዚህ አይነት ሰዎች አሉ፣ ስራ ይሰራሉ። እና እንደውም የፈጠራ ባለቤትነት የሚባል ነገር አለ አይደል? በዚያ ምን ፈጥረው ነው የፈጠራ ባለቤት? አንድ የሆነ እውቀት ተገልጦላቸዋል፣ አሳክተው አቀናጅተው የሰሩት ስራ አለ። ግን ምን የፈጠሩት ነገር አለ? አያችሁ፣ ቃላቱን ጥርት ባላለ መንገድ የተጠቀምንበት ካልሆነ በስተቀር ማለት ነው። ፈጣሪ አንድ ነው አይደለም እንዴ? እና ሌላው መቼም ጥበብ ምስጢር እየተገለጠላቸው አንዳንድ ስራ ሰርተው ማህበረሰብን የጠቀሙ ሰዎች እናመሰግናቸዋለን። ጥረት አለበት፣ ድካም አለበት አይደል እንዴ? ብዙ ታግለውበታል፣ ብዙም ተጎድተውበታል። እንደው በስንት ሱባኤ በስንት ጭንቅ እንደ ሰው ሳይበሉ ሳይጠጡ አይደለም እንዴ? እንደ ሰው እንጫወት እንዝናና ሳይሉ እኮ ነው አንዳንድ ነገር እያገኙ ዓለምን ህብረተሰብን ጠቅመው ያለፉት። ይሄ ምስጋና የሚያመጣ ስራ ነው። ይሁን እንጂ ፈጣሪዎች አይደሉም ማለት ነው። ሁሉን ነገር የፈጠረ ማን ነው? እግዚአብሔር ነው። እና እግዚአብሔር ፍጥረትን ሲፈጥር ከምንም ነገር ነው። ከምንም ነገር። ይሄ ከምንም የምንለው ከኢምንት፣ ከኢምንት ሀበ ምንት፣ ከምንም እና ካለመኖር እምኀበ አልቦ ኀበ ቦ፣ ካለመኖር ወደ መኖር፣ ከምንም ከባዶ ወደ አንድ ወደሚባል ቁስ፣ ወደሚታይ፣ ወደሚጨበጥ፣ ወደ ምንት ያመጣ የፈጠረ እግዚአብሔር ነው። እና እግዚአብሔር ስነ ፍጥረትን አቀናጀ፣ ፈጠረ፣ ሰራ። ሲፈጥር እንዴት አድርጎ ፈጠረ? ከምንም ካለመኖር ወደ መኖር፣ ከባዶ ፍጥረትን ፈጠረ እንላለን። ይሄ መቼም ለፈጣሪ ብቻ ካልሆነ በስተቀር ለማንም የማይቻል ነው። ለሰው እንኳን ከምንም መፍጠር ካለ ነገር ግብርም ግብር ይባላል። አንድ ነገር ደግሞ መጀመሪያ ከተፈጠረ ነገር አቀናጅቶ የዛን የተፈጠረውን ነገር ቁሳዊ ባህሪ ተረድቶ ይሄን ከዚህ ይጣበቃል፣ ይሄ ከዚህ ይዋሃዳል፣ ይሄ ከዚህ ይሳሳባል፣ ይሄ ከዚህ ይገፋፋል። ይሄ የፍጥረት ጠባይ ነው አይደለም እንዴ? እንዲህ አድርጎ አቀናጅቶ የሚሆነውን ነገር ሀሳብ ቀምሮ አንድ ነገር መፍጠር ግብርም ግብር ስራ መስራት ይባላል። ይሄም እንኳን ከባድ ነው። በእኛ ዘንድ የፈጠራ ሰዎች የሚባሉት ምንም እንኳን ቃሉ ለእነሱ የሚገባም ባይሆን እኮ በጣም ጥቂቶች ናቸው። ናቸው አይደሉም? እንደው ባለሙያዎች የሰሩትን ነገር ስንት ስንተኛውን እኛ እንጠቀማለን? ተጠቃሚዎች ስንቱን እናውቀዋለን? ተመልከቱ፣ ሌሎች ተፈላስፈው ያመረቱትን እንኳን እኛ ለመጠቀምም እንኳን እውቀት የለንም፣ እንኳን እንደነዚያ ለመፍጠር ማለት ነው። አይደለም እንዴ? በጣም ያስደንቃል። ስለዚህ ለዚህም እንኳን ሙያና ችሎታ የሚታደሉት ጥቂቶች ናቸው የሚለውን እንድንረዳ ነው። እነሱም ቢሆን ደግሞ ግብርም ግብር ስራ ይሰሩ ይሆናል እንጂ ተመልከቱ፣ ለምሳሌ ምን ያህል የሚያስፈልገው ሁሉ ቁስ ቢሰጠው ሰው ሰማይን መፍጠር ይችላል? ምድርን ይፈጥራል ሰው? አያችሁ፣ ምን እንደው ችሎታ ቢኖረውና ለዚህ ይሄን ያስፈልጋል ያለ ሰው ማለት ነው ቢሰጠው። ስለዚህ ከተፈጠረ ነገር እንኳን መፍጠር እችላለሁ የሚል ሰው ሊፈጥረው ሊያስበው እንኳን የማይችላቸው ስንት ነገሮች አሉ። እንኳን ካለመኖር ወደ መኖር ነው። ይሄን መገንዘብ ያስፈልጋል። እና እግዚአብሔር ካለመኖር ወደ መኖር ፈጥሯል። ግብርም ግብርም የፈጠራቸው ፍጥረታት ደግሞ አሉ ማለት ነው። አስቀድሞ ከፈጠራቸው ነገሮች ደግሞ ሁለተኛ ሌላ ሌላ ነገር ሲፈጥር ማለት ነው። እና እንዲህ አድርጎ ፍጥረትን ፈጥሯል። ፍጥረቱን ሁሉ የፈጠረ እግዚአብሔር ነው። ልብ በሉ። የፈጠረ አምላክ አንድ ነው። እውነተኛ አምላክ እሱ ፍጥረቱን ሁሉ ፈጠረ፣ ሁሉን ፈጠረ፣ ትንኝ እንኳ ሳይቀር ብለን ኃይለ ቃል ጠቅሰን ነበር። ወኩሎ ፈጠረ እግዚአብሔር ዘእንበለ ትንንያ፣ ትንኝ እንኳ ሳትቀር ሁሉን እግዚአብሔር ፈጠረ ብለን እና የናቀው የለም ማለት ነው። ከመፍጠር እግዚአብሔር ሁሉን ፈጠረ። ሲፈጥር ግን እንዴት ፈጠረ? ካለመኖር ወደ መኖር ፈጠረ። ከዛ በኋላ ከፈጠራቸው ነገሮች ደግሞ እንደገና ቀጥሎ የሰራቸው የፈጠራቸው አሉ። ስለዚህ ፍጥረት በሁለት መንገድ ሆነ ማለት ነው። አንደኛ ካለመኖር ወደ መኖር፣ ሁለተኛ ደግሞ ካለ ከነበረ ወይም ቀድሞ ከተፈጠረ ነገር ደግሞ ሌላ መፍጠር ማለት ነው። ይሄ ሁለቱም ስራ የማን ነው? የፈጣሪ ስራ ነው፣ የአምላክ ስራ ነው። ዛሬ የሰው ልጅ ይህንን መፍጠር ይቻል ይሆን እያለ የሚሞክራቸው ብዙ ነገሮች አሉ። ተመልከቱ። ግን ሁሉም ሲከሽፍበት ሰራሁትም ያለው ነገር ደግሞ እንደ ዋናው በተፈጥሮ እንዳለው ነገር የተሟላ ሳይሆን ቀርቶ እንደውም ሌላ ብዙ መዘዝና አደጋ ያለው እየሆነ ስንት አሳሳቢ እንደሆነ እንገነዘባለን። እና ስለዚህ መፍጠር የእግዚአብሔር የባህሪ ገንዘቡ ነው። እና እንደውም በመጽሐፍ ሁሉን የፈጠርኩ፣ ሁሉን ያደረግኩ፣ ሁሉን የሰራው እኔ አይደለሁምን? ከእናንተ አምላክ ነኝ የሚል እስቲ ፈጥሮ ያሳየኛል። ተመልከቱ። መፍጠር ቀላል ነገር አይደለም። የእግዚአብሔር ባህሪው ነው አይደል? ችሎታው ነው። እሱ መፍጠር ይችላል። ፍጡር ግን መፍጠር አይችልም። እንደውም መኑ ፈጠረነ መላእክት የጠየቁት ጥያቄ ነው ይሄ። ማን ፈጠረን? ወእምኀበ አይቴ መጻእነ፣ ከወዴት መጣን ብለው ጠየቁ ይላል። ከእነሱ መካከል ሳጥናኤል የእነዚህ ፍጥረታት ሁሉ ፈጣሪ እኔ ነኝ ብሎ በመጨረሻ ደፍሮ ተናገረ። በመጨረሻ እግዚአብሔር ይህን ሁሉ ድፍረቱን ትዕቢቱን አይቶ እኮ እስቲ ፈጥረህ አሳይ አይደል? መልአኩ ቅዱስ ገብርኤል እግዚአብሔር ታገሰው። መልአኩ ቅዱስ ገብርኤል ደግሞ አንተ ፈጣሪ ነኝ ትላለህ፣ ሰይፍህ ሰይፋችንን መልክህ መልካችንን ይመስላል። ፈጣሪ ነኝ ካልክ ፈጣሪ በመፍጠሩ ነው የሚታወቀው። ፈጥረህ አሳየን እና አንመቃኝህም መቼም ለምን እኛን ትመስላለህ ብለን ዝም ብለን አንክድህም። ፈጥረህ ካሳየህን እናምንብሃለን። ካልፈጠርክ ግን ፈጣሪ መሆን አትችልም። ፈጥረህ አሳየን ነው ያለው። የዛኔ ካለመኖር ወደ መኖር ሰይጣን ለመፍጠር ቀድሞ ሊያስበውም አልቻለም። ይሄ ሊሆን አይችልም።
ስለዚህ ቢያንስ ካለ ነገር ልፍጠር ማለት ግብርም ግብር ልፍጠር አለና እጁን ወዴት ሰደደ ይላል? ወደ እሳት። ከዛ በኋላ እርር ኩምትር ሲል ሸሸ፣ ተዋረደ፣ አፈረ። ወደ ሌላ ክህደት ደግሞ እግዚአብሔር ፈጣሪ ነኝ ልበላቸው ብዬ ሳስብ ምንም አልሆንኩኝ። ልፍጠር ብዬ ስሞክር ግን እሳቱ ፈጀኝ። እኔ መቼም ፈጣሪ አለመሆኔን አውቃለሁ። እውነተኛው ፈጣሪ የልብን አያውቅም ማለት ነው። ሲንቀሳቀሱ ሲሰሩ ነው የሚያውቀው ማለት ነው። ስሞክር የፈጀኝ ለዛ ነው። እውነተኛው አምላክ የልብ ቢያውቅ ኖሮ አምላክ ነኝ ልበል ስል ያቃጥለኝ ነበር። አያችሁ አለ። ወደ ሌላ ጥፋትና ክህደት ሄደ ማለት ነው። ስለዚህ ዲያብሎስ ድክመቱን አያችሁ፣ ምን ማረጉ ነው? አለመፍጠሩ፣ መፍጠር አለመቻሉ። የእግዚአብሔር ደግሞ ከዲያብሎስ በተለየ ሁኔታ ሁሉን መፍጠር መቻሉ። ከዛ በኋላ መላእክት ቀድሞ የተፈጠሩ አይደለም። ከዛ እኮ ሲፈጠር እኮ አይተዋል። መላእክት እምነታቸው የበለጠ የጸና የጸና እየጸና እንዲመጣ ያደረጋቸው ነገር ሲፈጠር አይተዋል። ከዛ በኋላ መጽሐፈ ኢዮብ ምዕራፍ 38 ላይ እግዚአብሔር ፍጥረትን ሲፈጥር የእግዚአብሔር ልጆች እልል ይሉ ነበር ይላል። ልጆቹም ማን ናቸው? ሰው ነው እንዳንል ሰውማ የፍጥረት መጨረሻ እኮ ነው። ምን ሲፈጠር አየ? ተመልከቱ። ሙሴም ከስንት ዘመን በኋላ ነው አይደለም እንዴ የፍጥረት ነገር ተገልጾለት የጻፈልን ማለት ነው። ፍጥረት ሲፈጠር እልል ይሉ የነበሩ መላእክት ናቸው የእግዚአብሔር ልጆች የተባሉ ሲፈጠር አይተዋል። ዲያብሎስ ግን መፍጠር አልቻለም። ስለዚህ ፈጣሪነት የእግዚአብሔር የባህሪ ገንዘቡ ነው። ለፍጡር ፈጣሪ ማለት ከባድ ክህደት ነው። ከባድ ክህደት ነው። እንደገና ደግሞ ፍጡር ራሱ እኔ ፈጣሪ ነኝ ማለቱ ዲያብሎስን የሚያስመስል ክህደት ነው። አንድ ነው ፈጣሪ እና በፈጣሪ ሕልውና ማመን፣ ሁሉን የፈጠረ ሁሉን የሚመግብ አለ ብሎ ማመን ያስፈልጋል። ራሱን ያለ ምስክር ያልተወ አምላክ ፍጥረታትን ሁሉ ፈጠረ። ዓለም ፍጥረትን ሁሉ የፈጠረ አንድ አምላክ አብ፣ ወልድ፣ መንፈስ ቅዱስ ነው። በአንድነት በሶስትነት የሚመለክ አምላክ። በመዝሙረ ዳዊት መዝሙር 32 ቁጥር 9፣ በመጽሐፈ ጥበብ የጠቢቡ ሰሎሞን መጽሐፍ ነው። በ80 አሐዱ መጽሐፍ ቁጥሩ አለ። መጽሐፈ ጥበብ ምዕራፍ 11 ቁጥር 18፣ ሐዋርያው ቅዱስ ጳውሎስ ደግሞ ፍጥረቱን የፈጠረ አምላክ ራሱን ያለ ምስክር አልተወም እና ፍጥረት ምስክር ነው ለእግዚአብሔር መኖር ሲል ለማይታወቅ አምላክ እያሉ መስዋዕት ይሰዉ እና አምላክ ያመልኩ ለነበሩ የግሪክ የጥበብ የፍልስፍና ሰዎች ስለ አምላክ ሕልውና ያስረዳበት አንቀጽ የሐዋርያት ሥራ ምዕራፍ 17 ቁጥር 24 ላይ ተመዝግቧል። እና ሁሉን የፈጠረ አምላክ እሱ እግዚአብሔር እንደሆነ መዝሙር 148 ቁጥር 5ም ላይ እንዲሁ በተመሳሳይ ሁኔታ የእግዚአብሔርን ፈጣሪነት ፍጥረቱን ሁሉ የፈጠረ እንደሆነና ፍጥረትም ሁሉ እንደሚያመሰግነው ጭምር፣ ፍጥረት ሁሉ ተመልከቱ። ይሄ ውርጩ ሁሉ፣ በጋው፣ ክረምቱ፣ ሳር ቅጠሉ ሁሉ፣ አዕዋፉ ሁሉ፣ ፍጥረት ሁሉ፣ ፀሐዩ፣ ሐሩሩ ሁሉ እግዚአብሔርን የሚያመሰግን መሆኑን የሚያስረዳ የመጽሐፍ ቅዱስ ክፍል ነው። እና እግዚአብሔር ፍጥረትን ፈጠረ። ከምን ፈጠረ? ከምንም፣ ከኢምንት። ሁለተኛው መንገድ ደግሞ አስቀድሞ ከፈጠረው ደግሞ አስከትሎ አያይዞ ሌሎች ፍጥረታትን ፈጥሯል ማለት ነው። እና ለምሳሌ ልክ አዳምን ፈጥሮ ከአዳም ሔዋንን እንደመፍጠር ማለት ነው። አሁን ሔዋን ስትፈጠር ሌላ element አለ ከአዳም ውጭ የሆነ ነገር የተፈጠረችበት? የለም አይደለም። ሔዋን ከአዳም ነው የወጣችው አይደል? ስለዚህ በአዳም ባህሪ ያለች እና የተገኘች ናት። እና ግብርም ግብር መፍጠር ማለት ካለው ሌላውን እግዚአብሔር ሲያወጣ፣ ሲያስገኝ፣ ሲፈጥር ነው። ካለ ነገር ፈጠረ። ግብርም ግብር ከተሰራ ነገር ሌላ መስራት ማለት ነው። ሌላው እግዚአብሔር ፍጥረትን የፈጠረበትን ደግሞ ምክንያቶች መዘርዘር ያስፈልጋል። በቅዱሳት መጻሕፍት እንደተመዘገበልን የፈጠራቸው ፍጥረታት ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ እንዲሆኑ ፍጥረታትን ፈጠረ ይላል። አንክሮ ማለት ምን ማለት ነው? አዎ፣ አንክሮ አድናቆት ማለት ነው። ለአንክሮ ማለት ለማድነቅ። ፍጥረት ሲታይ እግዚአብሔር ይደነቃል አይደነቅም? ምን ጥያቄ አለው? የት መሄድ ያስፈልጋል? ሰውን ብቻ ማየት ነው አይደለም እንዴ? እንደው ከዕለት ከጽንስነቱ አንስቶ እስከ እረፍቱ እስከ ሞቱ ድረስ ያለውን የሰው ሂደት፣ እድገቱን፣ አበላሉን፣ አጠጣጡን፣ አወራሩን፣ አነጋገሩን፣ ቃላት አወጣጡን፣ ድምፁን አይደለም እንዴ ማሰብ ነው። አንድን ሰው ደግሞ ራሱ ከፀጉር አንስተን ፈልፍለን ብናየው ማለት ነው በጣም አስደንቅም። የፀጉር እድገት፣ የጥፍር እድገት አይደለም እንዴ? የቅንድብ፣ የአይን አሰካክ፣ የጆሮ ብስ ውሃ ውስጥ ጠልቀን ውሃ የማይገባበት፣ የቅንድብ የአይን አዘጋግ አከፋፈት፣ በአጥንት መከበብ፣ በፀጉር ተመልከቱ፣ በቅንድብ መከላከያውን ሁሉ በጣም እኮ የሚያስደንቅ ነው። እና ሳናዘው አይን ጨፍኖ መግለጥ ማርገብገብ እንዴት ያለ ነገር ነው! ተመልከቱ። እና ራስ ችሎ ቆሞ መሄድ፣ እንደ ልብ መቀመጥ፣ መነሳት፣ አመጋገባችን ራሱ ስንት አይነት ነገር ተመግበን ወተት የለም ውስጣችን አለ። ወተት ነው ያለ፣ ጁስ፣ ሌላ ሌላ ነገር ነው ያለ፣ ደም ነው ያለን፣ ስጋ ነው ያለን፣ አጥንት ነው ያለን። የምንበላው ነገር ግን አይነቱ አይደለም እንዴ? እና በጣም የሚያስደንቅ ነው። የሰውን ፍጥረት ብቻ አይቶ እንዴት ሰው በአጋጣሚ ሰው ይሆናል? መቼም አሁን እኮ በአጋጣሚ በሆነ ሂደት ፍጥረት ተፈጠረ የሚሉት ሰዎች እኮ ሰው እንዴት በምን አይነት አጋጣሚ እንደዚህ እንሆናለን? ስንት አይነት ነገር ተዋቅሮ በምን ያህል ዘመን በምን አይነት ሂደት። ለዛ ነው ይሄ በአዝጋሚ ለውጥ በ evolution ምናምን የሚሉ ነገሮች በሙሉ ፌዝ የሚሆኑት ሰው ሲማር ማለት ነው፣ የሃይማኖት ትምህርት ሲማር የማይመስሉ ተረቶች ሆነው ይገኛሉ ማለት ነው። ሊመስል የሚችል ነገር አይደለም ማለት ነው። እና መቼም በልምምድ ይሄ ነገር እንዲህ ይቃናል፣ ይሄ እንዲህ ሊባል ይችላል አይደል? በሂደት ወዲህ ብትጎትቱት ወዲህ ብታስሩት ይባል ይችላል። ይሄ አንድ የአቅጣጫ የመጠን ጉዳይ ብቻ ይሆናል። ሰው ግን ስሜት አለው፣ አእምሮ አለው። ተመልከቱ። እና እነዚህ ሁሉ ነገሮች አብረው ተዋቅረው እንዴት ተገጣጥመው በአንድ አጋጣሚ ሊገኙ ይችላሉ? እና ስለዚህ አዋቂ አምላክ፣ አዋቂ አምላክ አሳምሮ አስውቦ ፈጥሯል። እና ስነ ፍጥረትን ማለት ምን ማለት ነው? እንዲህ ያለ የተቀናበረውን ሁኔታ፣ የፍጥረትን ሁኔታ አንዱ ከአንዱ ያለውን ብቻ ሳይሆን በአንድ ሰው ሕይወት ውስጥ ብቻ ያለውን እንኳን ቅንብር ብናይ በእውነቱ አዋቂ አምላክ ሰውን እንደፈጠረ ለመገንዘብ፣ ለመረዳት፣ ለማመን ይቻላል። ስለዚህ እነዚህን ሁሉ በማየት እንደው እንደ ናሽናል ጂኦግራፊ የመሳሰሉ ቻነሎች እንዴት ነው እንደው ቁጭ ብላችሁ ብታዩ፣ አንድ ፍጥረት ብቻ ብታጠኑ፣ ብታዩት፣ ጠባዩን፣ አካሄዱን፣ ስራውን ብታዩ እነ ጉንዳንና ንብ እንኳን ራሱ ስንት ነገር ያስተምሩናል። አይደለም እንዴ? ፍልስፍናና የፍልስፍና መሪ የሆኑ ፍጥረታት ነፍሳት አሉ። ጠቢቡ ሰለሞን ስለ ጉንዳን ይናገራል። ስለ ዶሮ፣ ስለ ተኩላ መንጋ ይህን ስለመሳሰለው ይናገራል። ተመልከቱ፣ ስለ ንብ እና ይህን ስለመሳሰሉ ጥቃቅን ነፍሳታት ሁሉ ይናገራል ማለት ነው። እና በዚህ በዓለም ላይ ደግሞ የጉንዳን the ant philosophy ተብሎ ከጉንዳን ባህሪና ጠባይ በመነሳት ማለት ነው በጣም በሚያስደንቅ ሁኔታ እሷ ምን ያህል ለስራ ተገዢ እንደሆነች፣ ምን ያህል ታታሪ እንደሆነች፣ አርቆ ሀሳቢ እንደሆነች፣ ለክረምት እንኳን ምግቧን እንዴት እንደምትሰበስብ ይህን የመሳሰለው ነገር ያስረዳናል። እና ከዛ ተነስቶ ለሰው ጥናት ለስነ ምግባር መመሪያ የሚሆን ነገር እና ፍልስፍና ከዛ develop ያደርጋሉ ማለት ሰዎች። እና ቀላል ነገር አይደለም። ፍጥረትን ማጤን በጣም ስለ ፈጣሪ እንድንረዳና ራሳችንንም እንድንወቅስና እንድናስተምር በጣም ያደርገናልና አድናቆት ያመጣል፣ ከትንሹ እስከ ትልቁ ፍጥረት ማለት ነው። እና ለአንክሮ ማለት ለአድናቆት ማለት ነው። ስለዚህ እንደው ፍጥረትን እንደው በቸልታ እንዳናይ ማለት ነው። በቸልታ ማለት ዝም ብሎ አይቶ እንደማያይ ሰው ፍዝ ሆነን ማለፍ የለብንም። ጥንቁቅ ሰው በጣም ትኩረት እየሰጠ ያያል አይደል ሁሉን ነገር። ስለዚህ የእግዚአብሔርን ስነ ፍጥረት ስናይ በተጠንቀቅ ማየት ጥሩ ነው። በጣም በአድናቆት በመገረም። ይሄ ወዴት ያደርሰናል? እግዚአብሔርን ወደ ማድነቅ ወደ ማመስገን አይደለም እንዴ? እኛም በእምነት እናድጋለን፣ በእውነት እንበለጽጋለን። እና አንክሮ ማለት ያ ተዘክሮ ይላል። የረሱትን ለማስታወስ፣ ፈጣሪን ለመዘከር፣ ለማሰብ ማለት ነው። እና የተዛመደ ነው። አንክሮ፣ ተዘክሮ። ከዛ ምግበ ስጋ ምግበ ነፍስ አለ። እግዚአብሔር የፈጠረው ለምግብነት አይደለም፣ አብዛኛውን ለሰው ጥቅም። ለምግበ ስጋ ለምግበ ነፍስ የሚለው ምግብ ማለት ለመብላት ብቻ ማለት አይደለም። የምንበላው ነገር እኛን የሚጠቅም ነው አይደለም። ለሰው ጥቅም በሚለው መወሰድ አለበት። መግቦት እንደዛ ነው። ስለዚህ ብንታመም የምንታከምበት ማለት ለምግብ ነው ማለት ነው። ማለት ባህሪያችንን ነው የምንመግበው። የታመመ በመድኃኒት መዳን አለበት። የራበው ምን መሆን አለበት? መብላት አለበት። የበረደው መልበስ አለበት አይደለም እንዴ? ስለዚህ ሲበርደን የምንለብሰው፣ ሲርበን የምንበላው፣ ሲጠማን የምንጠጣው፣ ስንታመም የምንፈወስበት፣ ሲደክመን የምናርፍበት ማለት ነው። ይሄ ለምግበ ስጋ ለምግበ ነፍስ ማለት ለስጋ ለነፍስ ጥቅም ተብሎ መተርጎም አለበት። ያ ካልሆነ ለምግበ ስጋ ለምግበ ነፍስ የሚለው በጣም ጠባብ ትርጉም አይዝም። ለመብላትና ለመጠጣት በሚል ከተወሰደ ማለት ነው። በጣም ደግሞ ነፍስስ እንዴት ነው የምትመገበው? ነፍስስ የምትበላው ምንድን ነው ያሰኛል። ስለዚህ ለምግበ ስጋ ለምግበ ነፍስ ማለት ለነፍስና ለስጋ ጥቅም ማለት ነው። የጎደለውን ለነፍስ የጎደለባትን ለመሙላት፣ ለስጋ የጎደለበትን ለመሙላት ማለት ነው። ለምግበ ስጋ ለምግበ ነፍስ የሚለው። ከዚያ እነዚህ ሌሎች ፍጥረታት ለምን እንደተፈጠሩ ነው የዘረዘርነው። ስለ ሰውና መላእክት ግን በተለየ ሰውና መላእክት ግን ተመልከቱ፣ ክብሩን ለመውረስ ስሙን ለመቀደስ ይላል። ክብሩን ለመውረስ ማለት አመስግነው እንዲከብሩ፣ ሰውና መላእክት ክብር እንዲያገኙ፣ እንደገና ደግሞ ስሙን ለመቀደስ ተመልከቱ፣ ስሙን ለመቀደስ ክብሩን ለመውረስ ማለት እንዲያመሰግኑት የተፈጠሩት ሰውና መላእክት የተፈጠሩት በዚህ ምክንያት ነው። ስለዚህ ሰው የተፈጠረበት ዓላማ ምንድን ነው? አጭር ነው አይደለም? እግዚአብሔርን ለማመስገን። እና ቅዱስ ያሬድም ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እንድናመልከው፣ እንድናገለግለው፣ እንድናመሰግነው ለፈጠረን ለአምላካችን ክብር ምስጋና ይድረሰው ይላል። ስለዚህ እንግዲህ ፍጥረታት የተፈጠሩበትን ዓላማ በአጭሩ ምን አደረግን ማለት ነው? ጠቀስን። አንድ አብይ ነጥብ ያየነው አምላክ ፍጥረታትን ፈጠረ። ሲፈጥር ከምንም ነገር ፈጠረ። አንድ ሁለተኛ ከምንም ብቻ ሳይሆን አስቀድሞ ከፈጠረውም ደግሞ የፈጠራቸው አሉ። ሁለተኛ ነጥብ። ሶስተኛ እግዚአብሔር ፍጥረታትን የፈጠረበት ዓላማ አንክሮ፣ ተዘክሮ እና ለምግበ ሥጋ ለምግበ ነፍስ። ለአንክሮ ማለት ፍጥረትን በማየት እግዚአብሔርን ማድነቅ አለ፣ ግን ለሚያስተውል ነው። ይሄን ያልነው ለምንድን ነው? ለሚያስተውል ነው። ለዛ ነው አንክሮ ዝም ብሎ አይመጣም። ምን የሚያስደንቅ ነገር እኮ የማይሞቀው የማይበርደው ሰው አለ አይደል? ምንም ችላ ብሎ ዝም ብሎ የሚኖር ሰው አለ። ግን ያ ትኩረት የሚሰጥ ሰው ይሄ ነገር እንዲሁ በቸልታ ማለፍ የለብኝም፣ ከሞኝ ደጅ ምን ይቆረጣል ይባላል አይደል? እንደዛ ስንት የሚያስደንቅ ነገር እያለ ምንም የማይገርመው ሰው ሳይጠቀምበት ያልፋል ማለት ነው። እና ደግሞ አስተዋይ ሰው፣ ብልህ ሰው፣ ነገር መርማሪ፣ አራቆ ተመልካች የሆነ ሰው ደግሞ እንደው የማይገርሙ የሚመስሉ ነገሮችን እራሱ እየተደነቀ እየፈለፈለ ደግሞ ያወጣል ማለት ነው። እና ከሰዎች ጋር ስትጨዋወቱ ስትነጋገሩ የአንዳንድ ሰው እይታ አያስደንቃችሁም? እናንተ ያላያችሁትን ነገር ስር ድረስ ገብቶ እያየ ሲያብራራ የምትደነቁበት ሰው የለም?
እይታችን ምን ያህል የተለያየ እንደሆነ እንድንገነዘብ ነው። እና ይሄ ማለት በአጭር አነጋገር መቼም ካሜራ ሁሉ አንድ ነው። ምን እያነሳችሁ እየቀረጻችሁ የማይቀርጽ አለ አይደል? እንደው ራሱ መብራት አብርቶ ፈልፍሎ ያነሰውን አሳድጎ የሚቀርጽ ደግሞ አለ አይደል? እና ልክ እንደዛ ሰውም እኮ እንደዛ ነው። እየተመለከተ የማይመለከት አለ። ደግሞ እንደው ትንሹን ሁሉ እያጎላ በደንብ አድርጎ የሚያይ በእውነት አለ። እና ለምግበ ሥጋ ለምግበ ነፍስ የሚለውን ስለ መብል ብቻ አስበን እንዳናጠበው ማለት ነው። ለነፍስ ለሥጋ ጥቅም በሚል መወሰድ አለበት። መላእክት ስሙን ለመቀደስ እና ክብሩን ለመውረስ ተፈጥረዋል። ሌላው እግዚአብሔር ፍጥረትን ሲፈጥር በዝምታ የፈጠራቸው ፍጥረታት አሉ። ጸጥ ብሎ ማለት ነው። ማለት ምንም ቃል ሳያወጣ ወይም ሳይናገር ሀልዮ ይባላል። በሀልዮ ብቻ ማለት እንዲሆን በማሰብና በመፍቀድ ብቻ እንዲሆን አሰበ፣ እንዲሆን ፈለገ፣ ሆኑ ማለት ነው። ተመልከቱ። ይሄ በሀልዮ ፍጥረት ፈጠረ። በአርምሞ በሀልዮ ይባላል። በአርምሞ በዝምታ፣ በሀልዮ በማሰብ በመፍቀድ ብቻ ማለት ነው። እና ሁለቱ አንድ ወገን ነው። አርምሞ ቃል ባይወጣም ማሰብ ያለበት ማለት ነው። በአርምሞ በነቢብ ደግሞ የፈጠራቸው አሉ። ነቢብ ማለት ምን ማለት? ንግግር ማለት ነው። እግዚአብሔር ቃል ተናግሮ ይሁን ብሎ ደግሞ የፈጠራቸው ፍጥረታት አሉ። ሌላው ደግሞ ገቢር ነው። ገቢር ማለት በስራ በተግባር ደግሞ የፈጠራቸው አሉ። በአርምሞ የተፈጠሩት ለምሳሌ አራቱ ባህሪያት እነማን ናቸው? እሳት፣ ነፋስ፣ ውሃና አፈር መሬት አይደለም? አራቱ ባህሪያት የሚባሉ እነዚህ ናቸው። ከዛ መላእክት አሁን በዝምታ ነው። እግዚአብሔር ምንም አልተናገረም መላእክትን ሲፈጥር። መላእክት በቃ ይሁኑ ብሎ አሰበ፣ ሆኑ ማለት ነው። አያስደንቅም? መላእክትን በዝምታ መፍጠር በጣም እኮ እግዚአብሔር ጨለማን የፈጠረው እንደዚያ ነው። ሰማያት የተፈጠሩ እነዚህ ሰማያት በቃ እንዲህ ቢሆን ብሎ ይሄ መቼም በፊልምም እንደዚህ መስራት በጣም የሚቸግር ይመስላል። መቼም ለባለሙያ አንድ ሰው በጣም ከባድ የሚመስልን ነገር ዝም ብሎ ሲፍጨረጨር እሰራለሁ ብሎ ኧረ ፊልም መሰለ እንደ ይሄ ነገር አይሆንም እንለዋለን። በፊልም ይቀላል እንደማለት ነው አይደል አነጋገር። እነዚህ ነገሮች ግን በፊልም ራሱ ለመስራት የሚጨንቁ ነገሮች አይደሉም። በእውነት በሐልዮ እግዚአብሔር መላእክትን፣ ጨለማን፣ ሰማያትን መፍጠር ማለት እና በነቢብ ደግሞ የፈጠራቸው አሉ። በነቢብ በንግግር ማለት ለይኩን ብርሃን አለ እግዚአብሔር፣ ለታውፅእ ማይ ምድር በውስጧ እንዲህ እንዲህ ያሉትን አዕዋፍን የሚበሩትን የሚሳቡትን ታስገኝ ብሎ ባህርን ሲያዛት ይህን አስገኘች ይላል። በባህር ያሉትን ማለት ነው። እንደገና ደግሞ ብርሃን ይሁን አለ፣ ብርሃን ሆነ። ጠፈር ይሁን አለ፣ ጠፈር ሆነ። ይሄ እንዲህ እየተናገረ ደግሞ የፈጠራቸው አሉ ማለት ነው። እጽዋት በነቢብ የተፈጠሩ ናቸው። በገቢር ከተፈጠሩት መጥቀስ የምችሉት አለ? እኛ የሰው ልጆች። ሌላስ? በገቢር ሌላ የተፈጠረ የለም። አያችሁ፣ ግን እንዳናበላልጥ አደራ። መቼም በአርምሞ የተፈጠሩት የሰው ልጅ አሁን ስናዳንቅ አለን አይደለ? እንደው እግዚአብሔር እኛ እርስ በርሳ እኔ እጄን ታጥቦ የፈጠረኝ መቼም እግዚአብሔር እጁ ይቆሽሽ ይመስል አይደለም እንዴ? እንደዛ እንላለን ብዙ ስናዋድድ ራሳችንን ማለት ነው። እና መቼም እውቀቱ፣ ችሎታው፣ መልኩ፣ ሀብቱ፣ ሹመቱ የተሟላለት የመሰለን ሰው እጁን ታጥቦ የሰራው ምናምን እንላለን። ይሄ መቼም በእግዚአብሔር መፍጠር ላይ አያችሁ፣ በጣም ቀላል የሚመስሉ ግን ከባድ ቃላቶች እንዴት እንደሚነገሩ ቀላል የሚመስሉ ማለት ነው። እና ባህሪ እግዚአብሔርን አለመረዳት ነው። እና እንደገና ደግሞ እኛን እኮ ከምድር አፈር አበጅቶን እንዲህ ሰርቶን እግዚአብሔር በገቢር የፈጠረው ሰውን ብቻ ነው ብሎ እያዳነቅን ልክ በአርምሞ የተፈጠሩት የሚያንሱ አድርገን መቁጠር የለብንም። በአርምሞ ከተፈጠሩት ውስጥ እነማን አሉ? መላእክት አሉ። አያችሁ፣ እግዚአብሔር ያሳያል። ስለዚህ በአርምሞ ከተፈጠረው በገቢር የተፈጠረው ይበልጣል ወደሚል አንድምታ መሄድ አያስፈልግም ማለት ነው። እግዚአብሔር በሐልዮም በነቢብም በገቢርም መፍጠር የሚችል መሆኑን ለማሳየት ነው። በሁሉም መንገድ የፈጠረው ችሎታውን ለማሳየት ነው። እግዚአብሔር 6 ቀን ሰርቶ ፈጥሮ በሰባተኛው ቀን ምን አደረገ? አረፈ ይላል። ስለዚህ እግዚአብሔር ፍጥረትን የፈጠረው በስንት ቀን ነው? በ6 ቀን መሆኑን መጽሐፈ ኩፋሌ ምዕራፍ 3 ላይ ደግሞ የተፈጠሩት ፍጥረታት በወገን በወገን ሲመደቡና ሲቆጠሩ 22 ናቸው ይላል። ይሄ ማለት ምን ማለት ነው? የጋራ ባህሪያቸውን በመውሰድ የጋራ ነጥባቸውን ማለት ነው በመያዝ በአይነት በአይነታቸው ተመድበው ማለት ነው እንጂ ለምሳሌ አራዊት አሉ አይደል? አራዊት ብዛታቸው አይነታቸው ምን ያህል? አዋፍ እንኳን insect ኦች በቁጥር ስንት ሺህ ነው የምንቆጥረው አይነታቸው? አያቸው። ስለዚህ የአዋፍን አይነት የነፍሳትን አይነት የመሳሰሉትን እንዲህ በሳይንስ እየተራቀቀ እየተማረ ግን እግዚአብሔር ፍጥረቱን በወገን በወገን ተመድቦ ሲቆጠር 22 ነው። ጥሩ በጣም አጭርና ግልጽ አከፋፈል ነው አይደል? ለትምህርትም ቀላል የተረዳ እና ብዙውን አንድ ብሎ በመቁጠር የተደረገ ነው እና እግዚአብሔር ፍጥረታትን በዚህ መልኩ ፈጥሯል። በሐልዮ በነቢብ በገቢር ፈጠረ። ፍጥረታት በወገን በአይነት በአምሳያቸው ሲመደቡ 22 ናቸው። ከዛ መፍጠር የጀመረው እግዚአብሔር መቼ ነው? ከስድስቱ ቀን በምን ቀን ነው? በዕለተ እሁድ ነው። በዕለተ እሁድ ነው። በእሁድ ቀን ስንት ፍጥረት ተፈጠረ? እንግዲህ ከ22ቱ ማለት ነው። በእሁድ ቀን ስንት ፍጥረት ተፈጠረ? 8 ፍጥረታትን እግዚአብሔር ፈጥሯል። በዕለተ እሁድ የፈጠረው እንግዲህ ከስድስቱ ቀን በአይነት ከ22ቱ ውስጥ ብዙውን ፍጥረት የፈጠረው መቼ ነው ማለት ነው? በመጀመሪያው ቀን ነው ማለት ነው። በዕለተ እሁድ ማለት ነው። እና በዕለተ እሁድ 8 ፍጥረታት ተፈጥረዋል። እነዚህ ስምንቱ ፍጥረታት በአጭሩ አራቱ ባህርያተ ሥጋ የምንላቸው ናቸው። በአጭር ስናስቀምጥ ያ ማለት ምን ማለት ነው? ነፋስ፣ እሳት፣ ውሃና መሬት ማለት ነው። አራቱ ባህርያት። ከዛ እሁድ መላእክትም የተፈጠሩ መቼ ነው? እሁድ ነው። ጨለማ የተፈጠረው መቼ ነው? እሁድ ነው። ሰማያት የተፈጠሩት መቼ ነው? እሁድ ነው። አያችሁ። ስለዚህ አራቱ ባህርያት፣ ሰማያት፣ መላእክት፣ በሰማያት የሚያድሩ መላእክት፣ ጨለማ፣ ከዛ በኋላ ብርሃን፣ ብርሃንም የተፈጠረ ልብ በሉ አሁን በደንብ ለመለየት እንዲረዳን ማለት ነው። እኛ አሁን የምናውቀው ብዙ ጊዜ ብርሃን ሲባል የጨረቃን እና የፀሐይን ብርሃን ነው። እነዚህ የተፈጠሩት እንደውም ከቀናት በኋላ በረቡዕ ቀን ነው አይደለም? በዕለተ ረቡዕ ነው። ስለዚህ እንደውም እንደነ ጨረቃ እና ከዋክብት እኮ እሁድ ከተፈጠረው ብርሃን ጥቂት ቁንጥር አድርጎ እንደማለት የተፈጠሩ ናቸው። ተመልከቱ እነዚህ ብርሃናት እና ብርሃን ራሱን የቻለ ፍጥረት ነው። ራሱን የቻለ ፍጥረት ነው። ጨለማም ራሱን የቻለ ፍጥረት ነው። በዚህ ዓለም የብርሃን መታጣት እንግዲህ ጨለማ ያመጣል አይደለም? እሱ አይደለም ጨለማ። አሁን ጨለማ የምንለው ቅዱስ ዮሐንስ አፈወርቅ በጣም ይገልጸዋል ያንን ጨለማ። እና እግዚአብሔር የፈጠረው ጨለማ በመቶ በእልፍ ፀሐዮች አይጠፋም፣ አይሄድም፣ አይሸሽም። ክብደት አለው፣ ይገፋል። እግዚአብሔር የፈጠረው ጨለማ በጣም አስደናቂ ነው ይላል። ስለዚህ እልፍ ፀሐዮች ቢገቡ አያበሩም። ያ ጨለማ ሌላ ራሱን የቻለ ፍጥረትና absence of light ብለው ደግሞ የብርሃን መታጣት የሚያመጣው የሚፈጥረው ደግሞ ጨለማ፣ እሱ ሁለቱ የተለያየ እንደሆነ መገንዘብ ያስፈልጋል ማለት ነው። እና ስለዚህ እግዚአብሔር በዕለተ እሁድ ስምንት ፍጥረታትን ፈጥሯል። አራቱ ባህርያተ ሥጋ የምንላቸው ማለት ነው። እነዚህ አሁን መደቦች ናቸው፣ ለብዙ ነገር መደቦች ናቸው። እግዚአብሔር ከነዚህ ብዙ ነገር ይፈጥራል ማለት ነው። እና አራቱ ባህርያት ያ ማለት ነፋስ፣ እሳት፣ መሬትና ውሃ፣ ከዚያ ሰማያት፣ ከዚያ መላእክት፣ ከዚያ ጨለማ፣ ብርሃን። እነዚህ ስምንቱ ፍጥረታት ናቸው። እግዚአብሔር እነዚህንም ሲፈጥር ደግሞ በጣም አስደናቂ አሰራር አለው። መሬትን ሲፈጥር የፈጠረው ልክ እንደ አንድ ዘር ማለት ነው፣ ቅንጣት ነው። እንደ ስንዴ ቅንጣት፣ እንደ ብልጭታ እንደዛ ነው የፈጠረው። ከዛ ማዘዝ ነው። ያችን ብዢ ተባዢ ይላታል። ልክ ሰውን ፈጠረ አይደል? ብዙ ተባዙ አለን። ዓለምን ሞላን አልሞላንም? ሞላን አይደል? ልክ እንደዛ ያ መሬትን ፈጥሮ ቅንጣት ቅንጣት መሬት ፈጥሮ ብዢ ተባዢ አላት ማለት ነው። በዛች፣ ተስፋፋች። እሱ እስካሰበው መጠን ሄደች፣ እንድትገታ አዘዛት። ከዚያ አታንስም፣ ከዛም አልፋ አትሄድም። ከወሰኗ፣ ከወሰነላት ወሰን አታልፍም ይላል። እሳትንም እንደዛ ነው ያደረገው። እሳት ቅንጣት እንደ ብልጭታ፣ እንደ ፍንጣሪ ማለት ነው። እንደዚያ ፈጠረ። ያችንም እሳት ብዢ ተባዢ አላት። መላች፣ ሰፋች፣ ወሰናት። እስካሰበው ድረስ ሄዳ ተገታች ማለት ነው። ከዛ አታልፍም። አሁን እኮ በእነዚህ ስነ ፍጥረት አይተን መቼም ወደ ራስ ብናመጣ የዓለም ሕዝብ በዝቶ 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 እዚህ ይደርሳል የሚል በጣም ስጋት አለ የለም? ልኩን ስለማናውቀው ነው እንጂ እኮ ከዛ በላይ መሄድ አይቻልም። ነፋስ ከወሰኑ እንዳላለፈ ማለት ነው። እና እሳት መሬት ከወሰኗ እንዳላለፈች የሰው ልጅ ደግሞ እግዚአብሔር የት ድረስ እንዲበዛ እንደፈቀደ እኛ አናውቅም። ገና እንቆጥባለን አይደል? ቆጥቦ መውለድ፣ መጥኖ መውለድ፣ ስንት ነገር አለ። የት አይሆንማ። ልኩን ሲነካ አያልፍም ማለት ነው። እግዚአብሔር እንዴት እንደሚያስቆመው እኛ አናውቅም። እናውቃለን? አናውቅም። ሰው ልውለድ ስላለ ልብዛ ስላለ አይተርፍም፣ አይበዛም ማለት ነው። ስለዚህ ቦታ መደበላት። ነፋሳት ሁሉ ተመልከቱ፣ መዝገብ አላቸው። ልክ አሁን ለሰው ይሄ ዓለም አለው አይደል? ለመላእክት ምን አለ? ሰማያት አሏቸው አይደል? እግዚአብሔር ለፈጠራቸው ነፋሳትም መዝገብ አላቸው፣ ቦታ አላቸው። ዘያወጽኦሙ ለነፋሳት እመዛግብቲሆሙ፣ ነፋሳትን ከየመዝገባቸው የሚያወጣቸው። እንደውም በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ መስኮቶች አሏቸው ይላል። መውጫ መሳክው ይላል። መስኮቶች አሏቸው ይላል። ስለዚህ እግዚአብሔር ነፋሳቱ ደግሞ የየራሳቸው ጠባይ አላቸው። የሚያረጥብ አለ፣ የሚያርስ የሚያለሰልስ አለ፣ የሚያደርቅ አለ፣ የሚያጠፋ የሚገድል አለ፣ በሽታ፣ ደዌ፣ መዓት፣ መቅሰፍት የሚያመጣ አለ፣ ምሕረት፣ ይቅርታ፣ ሰላም፣ ፍቅር የሚያመጣ አለ። ስለዚህ ለምሕረት ለመዓት መላእክቱ እንደሚያዛቸው ነፋሳቱ እንደዚያ የሚታዘዙ አሉ። በየአቅጣጫቸው ይልካቸዋል ሲፈቅድ ማለት ነው። ስለዚህ የነፋሳት ኃይል ደግሞ ቀላል እንዳይመስለን። አውሎ ነፋስ ሲባል በዚህ ሀገር እንኳን ስንት መንቀጥቀጥ እንዳለ፣ ከዚህ ነፋስ ተነሳ ይህን አይነት ነገር መጣ ሲባል ስንት ውጣ ውረድ፣ ስንት ጭንቅ፣ ስንት ልፈፋ፣ ስንት ዜና፣ ስንት ወሬ እንዳለ እናውቃለን። ይሄ እንደው ቅንጣቱ እኮ ነው፣ ቅንጣቱ ነው። ተነስተው ቆመው ፍርድ እንዲሰሙ የምታደርግ መሬትን የምትደለድል ነፋስ ናት እኮ። ተመልከቱ። እና ስለዚህ እግዚአብሔር ኃይሉ ሊገለጽ ባለ ጊዜ ይህን ሁሉ ያደርጋል። እና ስለዚህ በዕለተ እሁድ የፈጠራቸው ፍጥረታት ስምንት ናቸው። ከ22ቱ ስንቱን አየን ማለት ነው? ስምንቱ። የሰኞ ቀን አንድ ፍጥረት ናት። የረቡዕ፣ የሐሙስ፣ እነዚህ ደግሞ የማክሰኞ ሶስት ሶስት ፍጥረታት ናቸው። የዓርብ አራት ነው። ብንደምረው ስንት ይሆናል? ሁሉንም ያው በቀናቸው ስለምንመጣባቸው ነው እንዲህ በአጭሩ የምቆጥርላችሁ ማለት ነው። የእሁድ ስምንት፣ የሰኞ አንድ፣ አንድ ላይ ስንት ሆነ? ዘጠኝ አይደለም? ዘጠኝ። ከዛ የማክሰኞ፣ የረቡዕ፣ የሐሙስ 9፣ 9ና 9 18። አንድ ቀን ይቀረናል። ዓርብ። በዕለተ ዓርብ አራት ፍጥረት አንድ ላይ 22 ሆነ ማለት ነው። ስለዚህ ዝርዝራቸውንና ከእነሱም የምንማረውን ሌሎች ነጥቦችን እናያለን። በሚቀጥለው ጊዜ ስለ ሰባቱ ሰማያት እንማራለን ማለት ነው። እና እንግዲህ ከስምንቱ ፍጥረታት በዕለተ እሑድ ከተፈጠሩት ውስጥ ማለት ነው ሰማያት ብለን ጠቅሰናል አይደለም? አሁን ትኩረት እኛ የምንሰጠው በእነዚህ ውስጥ ስለ መላእክት፣ ስለ ሰማያት ይሆናል ማለት ነው በተለይ። እና ስለዚህ የሚቀጥለው ሳምንት ክፍለ ጊዜ ትምህርታችን ላይ ስለ ሰማያት እንመለከታለን። የቆየን የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።